ተመልሰናል። ቅዳሜ ከሰዓት ፕሮግራማችን እንደቀጠለ ነው። እንግዳ ይዘን የተመለስነው እንግዲህ ብሬክቴ።
አዎ፣ በትክክል። እንግዲህ ከዚህ በፊት አዲስ አበበ ከአዳማ እህቱን ለመፈለግ እዚህኛ ጋር መጥቶ ነበረ። እንዴት ነህ? እንኳን ሰላም መጣ።
እንኳን ሰላም ቆያችሁኝ እላለሁ።
እሺ፣ እንግዲህ የዛሬ ሳምንት አዲስ እህቱን ለመፈለግ መጥቶ የነበረ ጊዜ ያደረግነውን ቆይታ አይተን ተመልሰን እንመጣለን።
እህቴን እኔም አላቃትም በአካልና እኔ ያየኋት በፎቶ ነው። እኔ ስወለድ እናታችን እኔ ነበር እሷ ነች ያሳደገችን። እናታችን በህይወት የለችም። እኔ የተወለድኩት አርሲ ሎዴ ጅማታ ነው የሚባል ሀገር ነው። እዛ ነው የተወለደችው እና እሷን እዚህ አጎት ነበረን እና እዚህ ቦሌ ነው የሚኖረው።
ማን ይባላል?
ማስረሻ ኃይለማርያም ነው። እሱ ስሜነህ ኃይለማርያም ነው የሚባለው። ልደታ እዛ ነበረ እየኖረ የነበረውና የማስረሻ የሚባለው ደግሞ እሱ እስከ 2000 ዓመተ ምህረት ይመጣ ነበረ እዚህ ማለት ነው። አዲስ አበባ በሚመጣ ሰዓት ከ2000 ዓመተ ምህረት ጀምሮ የነሱ ሞተ ኃይለማርያም። እሱ ሲሞት ቀጥታ ያ ቤት ተከፋፈሉት ልጆቹ ማለት ነው። አንዷ የሺ ሲሜኔ ነው የምትባለው፣ አንዱ ጋሻው ሲሜኔ ነው የሚባለው። እነኛ ሲከፋፈሉ ያ ቦታ ልጅቷ ጠፋች። እሷ
ያንተ እህት ማለት ነው?
አዎ፣ ከነሱ ተለያየች ማለት ነው። የት እንዳለች አናውቅም።
መልካም፣ እንግዲህ የአዲስ አበበ የእህቱን ፍለጋ ጥያቄ፣ የዘመናት ጥያቄው የተመለከትነውን ይመስል ነበረ። ከዛ በኋላ እንግዲህ ምን አዲስ ነገር አለ ብለን መጠየቅ ደግሞ ያባት ነው አይደለም? አዎ። ፕሮግራሙ ከተላለፈ በኋላ ምን አዲስ ነገር አለ አንተ ጋር?
አዲስ ነገር ምንም የተፈጠረ ነገር የለም። በተስፋ እየጠበቅኩ ነው ያለሁት። ሌላ ምንም የምጠብቀው ነገር የለም። ያው ከዚህ ነው ብቻ ተስፋ ያለኝ፣ ሌላ መንገድ የለኝም። ያው መቼም ይሄንን ከሰማች በኋላ ትገኛለች የሚባለው ነገር ነው እኔም በጉጉት እየጠበቅኳት ያለሁት እንጂ ሌላ ምንም እያሰብኩ የነበረው ምንም ነገር የለም። እሷን እንደማገኛት ነው።
እንደዚሁ ግን አይደለ ከቤተሰብ ምናልባት እዚህ ኢቢኤስ ላይ ከቀረበ በኋላ በቲቪ ከታየህ በኋላ ፎቶዋንም ይዘህ መጥተህ ነበር አይደለ? ከቤተሰብ ጋር የነበረውንም ፎቶ የእናቱንም ፎቶ ይዞ መጥቶ ስለነበረ ምናልባት ቤተሰብ ምን አይነት ምላሽ ሰጠ?
ቤተሰብ ያው እግዚአብሔር ይርዳህ ነው ያለኝ። አንተ ያው እኔ አንድ ሰው እኔ ብቻ ነኝ እየለፋው የነበረው፣ በቤተሰብ ማንም የለም። አንድ አክስት ብቻ ነበረች ያለችንም በእኛ በእናት ወገን ውስጥ ማለት ነው። እኔ ነኝ ይሄንን ነገር እህቴን አንድ እኔና እሷ ብቻ ነን እዚህ ጋር ያለነው፣ አንድ አክስት ነው ያለነው። ስለዚህ እህቴን ፈልጌ ማግኘት ግዴታ አለብኝ። ኖረችም ካለች ያው መገናኘታችን አይቀርም። በህይወት ካለች የትም አትሄድም እና ይህን የሚለውን ዓላማ ይዤ ነው የተነሳሁት ነበረ እና እግዚአብሔር ደግሞ ረድቶኝ ይህን ያህል ፍንጭ ሰምቻለሁ። ይህን ፍንጭ ከሰማው ደግሞ ሁለት ቀን እንጃ ተኝቼ አላድርም። እዚህ እስከምደርስ ራሱ በጣም ነው የቸኮልኩትና ያው እህቴን ለማየት በጣም ጓጉቻለሁ።
ሀና ስሜን እባላለሁ። ወንድሜ ማለት ሊፈልገኝ እንደመጣ ማለት ቀጥታ እኔ አይደለም የሰማሁት። ብሌን የምትባል እህት ቤተሰብ ነች። አይታ እዛ ላይ የቀረበውን ፕሮግራም ተከታትለና ለሲስተር ነው የደወለችላት እና ሲስተር ነች ወደ እኔ የደወለችልኝና እንኳን ደስ ያለሽ ወንድምሽ ተገኝቷል አለች። ምን አልኳት። በቃ ማለት በጣም ነው እንትን ያልኩት የጮኩት ራሱና ወዲያው ነው አይኔ ማለት በቃ ወዲያው ነው እንትን ከቁጥጥሬ ውጪ ነው የሆነውና እምባዬ ሲፈስ ነው ያገኘሁት ከደስታ የተነሳና በጣም ለረጅም ዓመት የተለያየን ወንድሜ ነው። እኔ አሁን እንትኑን እዛ ላይ ያለውን እንትን ሳይ ራሱ የልጅነት ፎቶ ነው እኔ መልኩን ማውቀውና ስንገናኝ ምን ሊፈጠር እንደሚችል አላውቅም። ለማየት በጣም ነው የጓጓሁት። ወንድሜ ለማግኘት እግዚአብሔር የፈቀደው ቀን ይኸው ቀን ሆኗልና እንደዚህ በአጭር ጊዜ ወንድሜን በአካል አግኝቼ አየዋለሁ ብዬ ማለት አስቤ አላውቅም ነበርና በጣም ነው ደስ ያለኝ።
የሚገርምህ እስካሁን ከጠበቅኩት ጊዜ ይልቅ አሁን ያለችው ጊዜ ነች የከበደችኝ።
እንኳን ደስ አለህ አዲስ እህት።
እንኳን ደስ ያለህ፣ እንኳን ደስ ያለህ።
እንኳን ደስ አለህ።
እህቴ አለሽልኝ ግን ስማ
እንኳን ደስ አላችሁ።
እንኳን ደስ አላችሁ።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
እንኳን ደስ አላችሁ።
ዶሮ ብቻ ብልተሽ ጠፍተሽበት።
እንኳን ደስ አለህ።
እንኳን ደስ ያለህ አዲስዬ። እንኳን ደስ ያለህ፣ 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 እንኳን ደስ ያለህ።
አረፍ በሉ።
ብራቮ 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 ብራቮ። እንግዲህ በጣም ትልቅ የደስታ ቀን ነው። የዘመናት ናፍቆት ነው። በአንተም ወገን በእሷም ወገን እንደዚያው ነው የሚሆነው። እስቲ ደግሞ በቅድሚያ ስለ እሷ ጥቂት እንስማ።
አዎ፣ እንተዋወቃት።
ብርክቲ?
እንኳን ደህና መጣሽ፣ እንኳን ደስ አላችሁ በድጋሚ። አዲስ እየነገረን ነበር፣ እያጫወተን ነበር ስለ አንቺ። እንግዲህ ከ21 ዓመት በላይ ተለያይታችሁ ነበር የቆያችሁት። እንግዲህ እግዚአብሔር ፈቅዶ አሁን ደግሞ በሰላም በጤና ተገናኝታችኋል። ጊሹ በሚል ስም አውቃት ነበር፣ ግን ደግሞ ሀና እንደምትባልም አውቃለሁ እያለን ነበርና እንተዋወቅሽ።
እሺ። አዎ፣ ማለት እንደነበረው ነው። አሁን ግን ሀና ነው የሚባለው።
ታስታውሻዋለሽ ወንድምሽን?
አዎ።
እስኪ ንገሪን።
አስታውሰዋለሁ። ማለት ያው ትንሽ ሆኖ ነው፣ ትንሽ በዛ በትንሽ በሆነው እድሜ ነው እኔ የማውቀው የነበረውና አሁን እንትኑ ላይ ሚዲያው ላይ የነበረውን ስከታተል ፈጽሞ አልጠበቅኩም። የኔ ልብ ላይ የነበረው ቀይ ልጅ ነው፣ ትንሽ ሙሽሙሽ ያለ ልጅ ነው። በሱ ነው በቃ ውስጤ ይዞት የነበረው፣ ለዘመናት እኔ ውስጥ የነበረው እንደዛ ነበረ እና ሚዲያውን ሳይ በቃ ግራ ገባኝ። ወንድሜ ማለት ተቀይሯል እና በጣም ደግሞ የሚመስለው እናታችንን ነው የሚመስለው ማለት ነው እና በጣም ነው ልዩ ነገር ነው የተሰማኝ።
አዲስ፣ እስቲ ልጠይቃት የምትወደው ነገር በዚህ በዘመናት ጊዜ ውስጥ ብዙ ነገሮች ይኖራሉ አይደለ? ብዙ ባገኛት ልጠይቃት የምፈልገው ነገር አለ የምትለው?
እና ያው እንደነገርኩ እኔ በአንድ ቀን ብቻ ነው እዚች አዲስ አበባ ነው የረገጥኳትም በልጅነቴ። እሷን በዛች ጊዜ የመጣው ጊዜ ታስታውሻለሽ?
አስታውሳለሁ። ፎቶ አለኝ።
ፎቶ
ፎቶ አለ።
ማለት ያው አጋጣሚ ፎቶ ቤትም ስለነበረ አንድ ታላቅ ወንድማችን አንስቶናል ፎቶውን እና ሁሌ ሳየው በቃ መቼ ሆነ የማየው የሚለው ነገር አለ። በቃ ያ ፎቶ እኔ ጋ ነው ያለው። በቃ የሆነ ደብቄው ለማንም አልሰጥም ብዬ እኔ ጋ ነው ያለው ፎቶ እና ሳየው ትዝ ይለኛል። በቃ
ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ
አንቺም ያለሽኝ እኔም ያለሁሽ አንቺ ብቻ ነሽ። ያው ሁለታችን ማንም የለንም በእናታችን ወገን ብቻ። እናታችንም ያው እሷ አንቺ ታውቂያታለሽ መቼም እናታችንን፣ ያው እሷ ስላሳደገችኝ ከእሷ ቀጥላ እንደመጣ ግን እዚህ ስትመጣ እንደሰማሁት አንድ በእኔ ተቀጥሎ የተወለደ ልጅ ነበረና እሱን ይዛ መሰለኝ ወደዚህ የመጣሽው አይደል? ወደ አዲስ አበባ የመጣችው በዛ ምክንያት ነው። ያ ህፃን እዚህ ሲያርፍ mother ም እዚህ ህፃኑን ይዞ father ይዞ መጣና mother ደግሞ እዛ በሕይወት አረፈች። ከዛን እዛ እንደደረሰ ደግሞ ህፃኑ እዚህ አረፈ። ታሪኩ ያ ነበረ። እሷ በዚሁ ነው የቀረችው መሰለኝ እዛ በዛን ጊዜ ማለት ነው። አልመጣችም ወደዛ።
የሆነ አሁን የሰማሁት ፍንጭ ይሄ ብቻ ነው።
አዲስ የሚሰማቸው የነበሩት እነዚህ ፍንጮች ትክክል ናቸው?
ትክክል ናቸው።
እስኪ አንቺ
ማለት ያው እናታችን ከዛ በፊት እንትን ትል ነበረ፣ ትታመም ነበረ እና እዚህ አዲስ አበባ መታ መታከም ነበረባት እና እዚህ አጎታችን አለ፣ ማለት አጎቷ አለ፣ የእናቴ አጎት፣ እና አዲስ አበባ ትምጣና ትታከማሉ። መታ አንድ ለ3 ወር አካባቢ ምናምን ቆየች እዚህ ማለት ነው። እና ታከመች፣ ያሉትን ማለት ሁሉንም ይሄ ሐኪም ቤት የሚባል ሁሉ አልቀራት፣ ግን ያን ያህል በሽታዋ ታውቆላት መዳን አልቻለችም በጊዜውና ሆዴን ነው የምትለው፣ ምን እንደሚያማት አይታወቅም። እና በጣም አጎታችን እስከሚጨንቀው ቁጭ ብሎ መፍትሄ በማጣቱ ለእሷ በጣም ይወዳታል እና እስከሚያለቅስ ድረስ ማለት ነው። እና መጨረሻ ግን ምንድነው 3 ወር ምናምን ከቆየች በኋላ ተመለሰች እና አንድ ልጅ ነበረ ከአዲስ ቀጥሎ የተወለደ ማለት ነው። እና ያ ልጅ ምንድነው የሆነው? ያ ልጅ ምንድነው የሆነው? እሷ በጣም ስትታመም እሱም መታመም ጀመረ። ገና የ1 ዓመት ህፃን ነበረ እና ከእሷ ነው ጡት ይጠባል እና እየታመመች ስትሄድ እሱም መታመም ጀመረ። አዲስ አበባ መታ ታክማ ተመለሰች። የተወሰነ ነገር የሆነ ብቻ በሽታዋ በተወሰነ መልኩ ቀንሶላት እና እኛ ጋር ተመልሳ ስትመጣ ማለት ያው ልጆቼ ትላለች፣ እሱ ትንሽ ነው፣ እኔ ነኝ ትንሽ እንትን የምለው። ተመልሳ መታ ልክ እዛው ስትገባ መልሶ በሽታው እንደነበረ ተመለሰ እና ስትታመም በጣም ስትታመም ምንድን ነው ያለችው? በቃ ወደ አዲስ አበባ ይዘው ሂድና በቃ እዛ ይታከም ነው ያለችው፣ ያኛውን ትንሹን ህፃን ማለት ነው። እና ይዞት መጣ እዚህ አዲስ አበባ ጥቁር አንበሳ ተኛ፣ የተቻለውን ሁሉ አደረጉለት፣ ግን መዳን አልቻለም።
አዲስ በልጅነት አይምሮም ቢሆን የሚያስታውሳቸው የተወሰኑ ነገሮች ነበሩ። ከዚህ በፊትም ሲነግረን የነበረው አጎቶቹ ቤት እንደነበርሽ፣ ከዛ በኋላ የእነሱ ስልክ መረጃ ሲጠፋ በዛው ከአንቺም ጋር እንደጠፋፋችሁ ነበር የነገረንና ምን ነበር የተፈጠረው የዛኔ?
የእናቴ አጎት እኔን እንደ አባት ሆኖ ያሳደገኝ እሱ ሲሞት ምንድነው እዛ ጋር የነበረውን ቤት ሌሎች ልጆችም ነበሩና መሸጥ ግዴታ ስለነበረበት ተሸጠ ቤቱ። በዛ ጊዜ ምንድነው መረጃው አንደኛ ልደት አካባቢ የነበረ ቤቶች ነበሩ። እዛ ነበረ ስራ ቦታ ፎቶ ቤት ነበረና እዛ አካባቢ ነበረ የነበረውና ያዛ ያለው ቦታ እንትን አለ ምንድነው ስሙ ፈረሰና እዛ ጋር ያለው ነገር በቃ መረጃ ጠፋ። አጎታችን ይመጣል፣ እዛ ይመጣና ልክ ልደታ ቤተክርስቲያን ፊት ለፊት ብሎ ሲመጣ ያውቀዋል እዛ አካባቢ። ከዚያ ያ ከፈረሰ በኋላ ግን እዛ ያለው ነገር ጠፋ። ሌላ ደግሞ ያኛውን ቤት ስለተሸጠ እዛ የነበረው ስልክም ያለው ነገር ሁሉ መረጃው እዛ ላይ በቃ ተዘጋ። እኔ ግን ያደግኩት አሁን ካልኳቸው ጋራ ጋሻው ስሜነክና ኢየሩሳሌም ስሜነክ ከነሱ ጋራ እነሱ ናቸው ያሳደጉኝ፣ እንደ እህትም እንደ ወንድምም እንደ አባትም ማለት በቃ ሁሉን ነገር ተወጥተው አስተምረው እዚህ ደርሻለሁ እኔ አሁን ማለት ነው፣ በእነሱ እንክብካቤ ማለት ነው።
አዲስ አበባ ነበር ግምቴ ብልሃት ነበር አይደለ?
አዎ።
የምትኖረው ሲጠይቃት እስኪ
የት ነው የምትኖሪው?
እኔ የምኖረው ያው እዚሁ አዲስ አበባ ነው።
ተሳክቶልሃል። የገመትከው ራሱ ነው የመጣ። ምናልባት አጎት አርጋ ከሆነ አንተ አክስት አርጋት ከሆነ እስኪ ተወያዩ።
አይ አጎትማ ሳልሆንማ አልቀረም።
እውነት
ታላቄ ናት ብሎ ነው አዲስ።
ተሳክቶለታል። ሁለተኛ
አዲስን እንጠይቀው እንጂ ልጅ በልጅነት ነው። አዲስ አንተስ?
አንድ ልጅ አለኝ።
አለ
አዎ
የልጅ አባት እንኳን ደስ አለህ። አክስት አድርጋለች።
በጣም ደስ ይላል።
ደስ ይላል።
መልካም እንግዲህ ሌላው ነገር ደግሞ ቤት ስትገቡ ከቤተ ዘመድ ጋር በግል ሆናችሁ ደግሞ የምትጫወቱት ብዙ ነገር ይኖራቸዋል። ዛሬ ግን ያው ሁሌ እንደምናደርገው ኬክ ቆርሰን ሻምፓኝ አድርገን ደስታችንን አብረን እንካፈላለን። ስለዚህ
ሌሎች ቤተሰቦችም ደግሞ እንደዚሁ ይቀላቀሉ።
ሌሎች ቤተሰቦችም አዎ።
አሉ።
ሁሉም ሁሉ ዝግጁ ነው። ኬኩም አለ፣ ሻምፓኙም፣ እንዲሁም ደግሞ የደስ ደሱ አይደለ እንዴ?
አዎ። ቤተሰቦችም እንግዲህ እዚህ መጥተዋል። ማናቸው እንተዋወቃቸው። አዲስ።
እሱ አስናቀ ይባላል። ከኔ ጋር ሲለፋ የነበረው እዚህም ቀጥሎም የመጣው በፊትም የመጣው እሱ ነበረ ከኔ ጋር። ያው ዛሬም እንግዲህ ለደስታዬም መጥቷል። እሷ ደግሞ ማርታ ትባላለች። አንድ ቤት ነው የምንኖረው። ለዚህም ተነሳሽነት እዚህ ቦታ እንድደውልም ያደረገችኝ እሷ ነች፣ አንድ መንስኤዋ።
በጣም ጥሩ።
እሷንም በዚህ አጋጣሚ አመሰግናታለሁ። ወንድሜንም ከኔ ጋር የለፋውንም እግዚአብሔር አመሰግነዋለሁ። ብድር መላሽ ያድርግን እንግዲህ።
አዎ፣ እንኳን ደስ አላችሁ እናንተ።
እንኳን ደስ ያላችሁ። እንኳን ደስ ያላችሁ። እንኳን ደስ ያላችሁ።
ሀናም እንግዲህ አዲስ እህትና ወንድም አግኝታለች ማለት ነው። የአዲስን ቤተሰቦች ደግሞ ተዋወቂያቸው።
ቤተሰቦች።
እንኳን ደስ አላችሁ።
ሀና፣ አይ ትልቅ የደስታ ቀን ነው። ማርታና አስናቀ እንግዲህ ሲለፉ የነበሩ፣ ይሄ ቀን እንዲመጣ በጣም በጣም ሲጥሩ የነበሩ ናቸው። በድጋሚ እንኳን ደስ አላችሁ እንላለን። በዚህ አጋጣሚ እንግዲህ በሁለቱም ቤተሰብ በተለያየ ቦታ የምትኖሩ በሙሉ እንኳን ደስ አላችሁ ለማለት እንወዳለን። አሁን በቀጥታ ወደ ኬካችን እናልፋለን። እህትና ወንድም ልዩ እያል ልዩ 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 ቀን ነው።
ያዙልን።
ልዩ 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 ደስ የሚል ቀን ነው። ልዩ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።